ሄሉ እንግዲህ ሰሞኑን በጣም እየተሰደበች ነው። ለምንድን ነው የምትሰደበው ብዬ ስከታተል ለምን እንደተሰደበች ደግሞ ገብቶኛል ማለት ነው። አሁን ልነግራችሁ ነው። አሰላሙ አለይኩም ወረህመቱላህ ወበረካቱ። እንዴት ናቸው ያጀማ? ደህና ናቸው? እኔ በጣም ደህና ነኝ አልሐምዱሊላህ። እሺ ሄሉ ያው እንዳልክ ጋር interview ተደርጋ ነበረ። በዛ ሰዓት ደግሞ የተናገረችው ንግግር በጣም ብዙዎቻችን ተመችቶናል እና አንዳንዶች ደግሞ የወንድ ብርቆ በጎች ደግሞ በጣም ተናደዋል ማለት ነው። እሷ የተናገረችውን ቃላት ያው ወንድ ብርቆ የሚነካ ነገር መስለዋቸው ማለት ነው። እጅግ በጣም ተናደዋል። ምክንያቱም እሷ interview ላይ የተናገረችው ከፍቅረኛ ቤተሰብ ይቀድማል ብላ በተናገረችው እሷ ነው የምትነካ የሚል ስሜት ተሰምቷቸው ማለት ነው። በጣም እየሰደቧት ምናምን ነገር ነው። እንደዚህ እንዴ በራስ መተማመን ስለሌላችሁ እኮ ነው። እሷ እኮ የተናገረችው እኮ እውነት ለመናገር ትክክል ነገር ነው የተናገረችው። አዎ ከፍቅረኛ ቤተሰብ ይቀድማል ማለት ነው። ገባች አይደለ? ያው እሷ ቤተሰቦቿን ጥላ ከቤተሰቦቿ ጋር ተጣልታ ስለወጣች እሷን የነካች መስለዋቸው በጣም ሲሰድቧት ብዙ ነገር ሲሏት ሰምቻለሁኝ ማለት ነው። በጣም ነው የምትገርሙት ማለት ነው። እሷም ደግሞ የእሷን interview ሰምታ እናቴን አወራሁኝ ብላ መጣች ማለት ነው። እውነቴን ነው የምላችሁ። ልክ የሄሉን interview ስትሰማ እኔ ነው እንደ የነካችሁ ብላ ማለት ነው እናቴና አባቴን አውርቻለሁኝ ብላ መታለች ማለት ነው። ትዝብት ነው። እኔ በጣም ነው ሰውን ማውቀው ማለት ነው። በንግግሩ ነው ሰው ምን አይነት ሰው እንደሆነ የምረዳው ማለት ነው። እውነቴን ነው የምላችሁ። እና ሄሉ እውነት ለመናገር በጣም ጀግና፣ እኔ እንደዚህ አትመስለኝም ነበረ። እንዲህ ጎበዝ፣ እንዲህ ቆፍጣና፣ እንዲህ ጀግና ቆራጥ ሴት አትመስለኝም ነበረ። እና interview የተደረገች ቀን ነው እንዳልክ ጋር የዛን ቀን ነው በቃ እኔ ሄሉን የወደድኳትም ደስ ያለችኝም ማለት ነው። ገባችኋል? ስለዚህ አሁን እሷ የተናገረችው አሁን ንግግር እውነቴን ነው የምላችሁ እኔ እንደው 3-4 ጊዜ ደጋግሜ ነው ያዳመጥኩት ቪዲዮዋን ማለት ነው። ደጋግሜ ነው ያዳመጥኩት እና በቃ በጣም አንጀት አርስ ንግግር ነው የተናገረችው። እንደውም አባይ ላይ የአባይ ቲቪ ላይ interview ተደርጋ እንኳን ብዙም አልነበረችም። እቺ ደግሞ ምናምን ማውራት አትችልም እንደ ምናምን ነገር ስላት ነበረ። እና ሰሞኑ ደግሞ በጣም በቃ ነቅታለች። እውነቴን ነው የምላችሁ። አያችሁ አይደለ ብቻችሁ ስትሆኑ እንዴት ጠንካራ እንደምትሆኑ። አንዳንድ ጊዜ ሴቶች ወንድ ከጎናችሁ ከሌለ ቆማችሁ የምትሄዱ እንኳን አይመስላችሁም። እናቴ ተሳስታችኋል። እንደውም እኮ ሳይኖር ነው የሚሻለው እኮ ጠንከር ትላላችሁ፣ ትነቃላችሁ። እና አሁን ሄሉ በጣም ከዛን ጊዜ በኋላ ከእሱ ጋር ከተለያየች በኋላ ነቅ ሆናለች፣ ቀልጣፋ ጎበዝ ልጅ ሆናለች ማለት ነው። እና የማይሆን ንግግር የምትሳደቡ ሰዎች ሄሉ አሁን ምን ያንሳታል? እቺ እኮ ሞዴል ሞዴል መሆን አለበት። በነገራችን ላይ ቁመና መልኳ ሸበላ ማለት ነው። እኔ ቆንጆ እንዴ ምኗ ምኗ ይሰደባል? ምኗ ይነካል? ምኗ ይነካል? እቺ እኮ ጀግና እኮ ናት ማለት ነው። ንግግሯ ግን ያው የወንድ ብርቁ በጎች እንግዲህ በጣም ተናዳችኋል። ወይኔ ብቻ ያኔ ከፍቅረኛ ቤተሰብ ይቀድማል የሚል ቃላትን ስለተናገረች ብቻ የበታችነትን ስሜት ተሰማችሁ። እሷ ነው የነካችብን፣ እሷ ነክታብን ነው ከፍቅረኛ ቤተሰብ ይቀድማል አለች። እሷ ደግሞ ቤተሰቦቿን ጥላ የቤተሰቦቿን ሀሳብ አልቀበልም ብላ እናንተ ምን አገባችሁ ብላ አዲስ አበባ ሄዳ እንዴት እሷ እንደዚህ ብላ interview ታደርጋለች ታወራለች ብላችሁ በጣም ተናዳችኋል። በጣም ተናዳችኋል። እኔም በመጀመሪያ ደረጃ ማለት ነው ከፍቅረኛ ቤተሰብ ይቀድማል ስትል እኔ በመጀመሪያ በቃ ወንድ ብርቁ ናት ትዝ ያለችኝ ማለት ነው። ያው እኔ ወንድ ብርቁ ምላት እንትን ናት። በጣም ወንድ አይታችሁ ከሆነ ወንድ ትወዳለች ማለት ነው። በጣም ነው ወንድ ትወዳለች። ለዛ ነው ወንድ ብርቁ ምላት። እና ያው እናንተ የፈለጋችሁትን ስም ማውጣት ትችላላችሁ ማለት ነው። እና በጣም የሚገርም ነው። ሄሉዬ በጣም ጎበዝ ናት። በዚህ አጋጣሚ ደግሞ ማርክንም interview ቢደረግ ደስ ይለኛል። እኔ ማርክን ጠልቼ ሄሉን እንትን እያልኩ አይደለም፣ የደገፍኩ አይደለም፣ ወይም ደግሞ ሄሉን ጠልቼ ማርክን የደገፍኩ አይደለም። እኔ ከሁሉም ሰው ጋር ነኝ። ገባችሁ አይደለ? ከሁሉም ሰው ጋር ነኝ። ማንንም ምጠላው የለኝም ማለት ነው። ወንድ ብርቁ ግን እኔ በስራዋ ነው ምጠላት ማለት በምታደርገው ስራዎች በምናያቸው act ኦቿ ምናምን በጣም የሚያስጠላ። የሚገርማችሁ ነገር በጎቿ ራሱ ማለት ነው፣ በጎቿና ወንድ ብርቁ ማለት ነው አንድ አይነት መሆናቸው በጣም ነው የሚገርመኝ። ከአንድ ወንዝ እኮ ነው የተቀዱት፣ ከአንድ ወንዝ። እነኝማ ተወልደው ሳይሆን ተቀዝነው ነው አለችኝ ጓደኛዬ። እውነቴን።
ነው። እነኝህ ተወልደው ሳይሆን ተቀዝነው ነው ላለች። እውነት እኮ ነው። እውነቴን ነው። እንዴ አንድ አይነት ይሆናል ሰው ደግሞ እንደነሱ እንደ ራሷ እኮ ባለጌዎቹ ናቸው የሚሳደቡት ስድብ እኮ ሲያስጠላ። የእሷን ብልግና እንግዲህ አይታችሁታል። አለባበሷ ምናምን ምናምን ነገር አይታችኋል አይደለ? በቃ አንድ አይነቶች ናቸው እና ከአንድ ወንዝ የተቀዱ ናቸው ማለት ነው። በጣም ነው የሚገርመኝ። እና የሄሉ አድናቂዎች ይኑሩም አይኑሩም በነገራችን ላይ እኔ ከእነሱ ጋር ብዙም እንትን የለኝም፣ አላቅም እና ግን ሄሉ በተናገረችው ንግግር በጣም ተሰምተዋችሁ ሄሉን የምትሰድቡ ሰዎች ወደ ራሳችሁ መመለስ አለባችሁ። ለሀቅ እውነታውን መናገር አለባችሁ። አንዱን ለአንዱ ሸፍናችሁ አንዱን መሳደብ የለባችሁም። ማን ጋ ነው ጥፋት ያለው የሚለውን ነገር እኔ አሁን ላይ አላወራም። ምክንያቱም እሱም ደግሞ መጥቶ interview መደረግ አለበት ማለት ነው። እሱ ራሱ ማለት ነው፣ ማርክም ማለት ነው። እና ያው ሌሎቻችሁ ቻሉት። ንግግሯ በጣም ተመችቶናል ማለት ነው። በጣም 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 እና ማር ማር የሚል ንግግር ነው የተናገረችው ማለት ነው። በጣም ጎበዝ ናት። ንግግር ትችላለች፣ ሰው ማሳመን ትችላለች። ቆንጆ ነች፣ ሸበላ ነች፣ ቁመናዋ ማሻአላ ነው። እንዴ እሷ ምን ያንሳታል ብላችሁ ነው የምትሰድቧት? እና ይሄ ቅናት ነው፣ በነገራችን ላይ ቅናት ነው፣ ስለምትቀኑባት ነው። ምክንያቱም የእሷ ያላትን መልክ ለእናንተ ስለሌላችሁ፣ ለእሷ ያላትን ቁመና ደግሞ ለእናንተ ስለሌላችሁ ቀንታችሁባት ነው የምትሰድቧት። ስለዚህ ቅናት ስለሆነ ባትሳደቡ አሪፍ ይመስለኛል። ሰው ላይ መናገር ከፈለጋችሁ፣ መተቸት ነገር ከፈለጋችሁ ደግሞ መተቸት ትችላላችሁ፣ መናገር ትችላላችሁ እንጂ እንደዚህ አውጥታችሁ እቺ እንደዚህ እቺ እንደዚህ እያላችሁ መሳደብ የለባችሁም። ይሄን ስል ደግሞ ወንድ ብርቁ ለምን አልሽ እንዳትሉኝ፣ ወንድ ብርቁ ያልኩት ያው እናንተም ስላያችሁትም ጭምር ነው፣ የተደበቀ ነገር አይደለም። እና ይሄንን ነው ልላችሁ የምፈልገው። ያው እንግዲህ ስጦታም ተሰጥቷታል። ሰሞኑ ደግሞ በጣም እውነቴን ነው የምላችሁ በጣም ደስተኛ ናት ማለት ነው። አያችሁ አይደል እንዴት እንዳበበች ማለት ነው። በቃ እንደዚህ ነው እና በጣም ደስ ትላለች። በጣም አምሮባታል። ሰሞኑ ደግሞ በጣም ከብዙ ሰዎች ጋር እየተገናኘች ነው። ገና ገና ትቀጥላለች፣ ገና ታድጋለች፣ ገና ከፍ ትላለች ማለት ነው። እኔ እንደዚህ ቆፍጣና እንደዚህ ቆረጥ ያለች ሴት እኔ በጣም ነው የምወደው። እውነቴን ነው የምላችሁ ቆራጥ የሆነች ሴት እኔ በጣም ወዳለሁ። ይሄ ደግሞ ለወንድ ብለው ጥሎኝ ሄደ፣ እንዲህ ብሎኝ ሄደ። አሁን ያቺ ወንድ ብርቁ አይታችሁ ከሆነ ስንቴ ነው የምታለቅስ ነበረ? ጥሎኝ ሄደ እያለች ያንን አይ ብስሜል ታውት እንጂ እንደሷ አልሆነችም። እቺ በጣም ቆራጥ፣ በጣም ጎበዝ፣ ጀግና ስለሆነች አያችሁ አይደለ? በቃ እንደዚህ ነው፣ እንደ ሄሉ መሆን ነው። እውነቴ ነው። በጣም ነው ማደንቀ። በጣም ጀግና፣ በጣም ጎበዝ፣ በጣም ምርጥ ሴት ናት ማለት ነው። እና ይመቻ።